ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የሻለቃ አስቻለው ደሴ ስንብት በሚል ርዕስ አንድ ዝግጅት ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር አብሬያችሁ ቆይታ የማደርገው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። የሻለቃ አስቻለው ደሴ ስንብት። አስቻለው ደሴ በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ደጋ መልዛ ደረንኮ ማርያም ተወለደ። አስቻለው አስተዳደጉ እንደ ማንኛውም ኢትዮጵያዊ የገጠር ተወላጅ ሲሆን እናት አባቶቹ የሚገባውን ፍቅር እየሰጡ በመንከባከብ አሳድገውታል። አስቻለው ለቤተሰቦቹ የልጅ ፍቅር በመስጠት ታዛዥነትና ቅንነት አልነፈጋቸውም። ከብቶችን በማገትና አዝመራ በመጠበቅ ወላጆችን ያግዝ ነበር። ከዛም ዕድሜው ለትምህርት ሲደርስ በትውልድ ቦታው ደጋ መልዛ፣ ቀጥሎም ወደ እብናት ወረዳ ትምህርት ቤት በማቅናት እስከ 10ኛ ክፍል ተምሯል። አስቻለው የ10ኛ ክፍል ትምህርቱን በእብናት እየተከታተለ ሳለ ገና በልጅነቱ የሀገራችን ኢትዮጵያ የፖለቲካ አካሄድ ያሳስበው ጀመር። ስለሆነም በተለያዩ አጋጣሚዎች ሁሉም የስርዓቱን ደካማ ጎን መንቀፍና ማጋለጡን ቀጠለም። በተለይ የፖለቲካ መነቃቃቱ የጀመረው የ10ኛ ክፍል በነበረበት ወቅት ያለምንም የዲሞክራሲ መዋቅርና ቅድመ ዝግጅት የ1997 ዓ.ም ምርጫ መካሄድ ዋጋ እንደሚያስከፍል ይገልጽ እንደነበርና ያሳድዱት እንደነበርም የአማራ ሚዲያ ማዕከል ያነጋገራቸው ያስቻለው ደሴ የቅርብ ጓደኛ ያስታውሳሉ።
ዳሩ ግን እሱ ገና እዚህ ተወልዶ ካደበት አካባቢ ትምህርት ቤት ገብቶ ልክ 10ኛ ላይ ሲደርስ ይመስለኛል የ97 ምርጫ ነበር እና በዛም ሰዓት ይሄ የውሸት ምርጫ ለምን በሀገራችን ዲሞክራሲ በሀገር ስለሌለ ለምን የውሸት ምርጫ ታደርጋላችሁ እያለ ገና በልጅነቱ ይቃወማቸው ነበረ። እነዚህ ምርጫ አካሄድ ነኝ ባዮች ማለት ነው። እና ከዛን ጊዜ ትንሽ እንደዚያ ሲናገር ገና ከትምህርት ቤቱ ጀምሮ ይሄ ዝም ብሎ ተማሪ እንትን ለመቀስቀስ የሚደረግ ይሄ ብለው ትንሽ እንትን ያሳድዱት ነበር።
ያስቻለው ጓደኛ እንደሚሉት ገና በልጅነት ስለ ፖለቲካ የታውቀህ ነው በሚል የሚያሳድዱት የስርዓቱ ካድሬዎች ስለነበሩ የትውልድ አካባቢውን ለቆ ወደ አማራ ክልል ርዕሰ መዲና ባህር ዳር አቀና። ባህር ዳር እንዳቀናም በፌዴራል ፖሊስ አባልነት ተመልምሎ በመሰልጠን ወደ አዲስ አበባ ተመድቦ ለ5 ዓመታት ያክል በታማኝነትና በቅንነት አገልግሏል።
አሁን እዛን ሰዓት ገና አንተ በዚህ እድሜ በአስራ ምናምን ዓመት ደግሞ ይሄ ስለ ፖለቲካ የታውቀህ ነው ዝም ብለህ ወጣቱን እንዳይመለስ ታድርግ እንጂ ምናምን እያሉ ያሳድዱት ነበረ። ያሳድዱት ወዲያው እንትኑ እንደጨረሰ የ11ኛ ክፍል እንደጨረሰ አገሩን ትቶት ወደ አዲስ አበባ መጣ። አዲስ አበባ መጥቶ ወዲያው እንትን ምንድን ነው ባህር ዳር ነው። ከባህር ዳር የፌዴራል ፖሊስ ሰልጥኖ ገባ።
እሺ።
የፌዴራል ፖሊስ ሰልጥኖ እያገለገለ እያለ በዚያው ኮሌጅን እየተማረ ትምህርቱን እያጠና ኮሌጅን ተመረቀ።
የአንዲት ሴት ልጅ አባት የሆነው ሻለቃ አስቻለው ደሴ በአማራ ሕዝብ ላይ የሚፈጸመውን ግፍና በደል እንዲሁም በጽንፈኛ ግለሰቦችና ቡድኖች የኢትዮጵያን መጎሳቆል በዝምታ ማየት ከበደው። በተለይ እነ ኮሎኔል ደመቀ ዘውዱ ስራቸውን ጥለው ለወልቃይት ጠገዴ፣ ራያ ብሎም ለመላው የአማራ ሕዝብ ለመድረስ መሄዳቸውን አስተዋለ። በፌዴራል ፖሊስ ሆኖ በአዲስ አበባ እያገለገለ ጎን ለጎን የኮሌጅ ትምህርቱን እንደተመረቀም የነገሩን ምንጫችን በ2008 ዓ.ም በእብሪተኛው ትህነግ ያለ አማራ ክልልና የሰሜን ጎንደር ዞን እውቅና ወደ ጎንደር በላከው ጦር አማካኝነት እነ ኮሎኔል ደመቀን ለማፈን ያደረገውን ሙከራ ተከትሎም ጎንደር ከፍተኛ መስዋዕትነት መከፈሉን በማየት በራሱ ላይ ታሪካዊ ውሳኔ ወሰነ። ለዚህ ክፉና ገዳይ ስርዓት መሳሪያ ይዤ አላገለግልም በሚል በራሱ ጊዜ ስራውን በመተው በአዲስ አበባ የሚገኙ እሱን መሰል ወጣቶችንና ተቆርቋሪ ወገኖችን በማነሳሳት አግዙን በሚል ጠቅልሎ ወደ ጫካ መግባቱን ጓደኛው ያስታውሳሉ።
ከዛ 2008 የእነ ኮሎኔል ደመቀ እንትን አፈና ጊዜ ያው ጎንደር ብዙ ህዝብ ሲያልቁ አዲስ አበባ እሱን መሰሎችን ወጣቶች በመሰብሰብና ወይም ደግሞ ተቆርቋሪ አካላትን በመያዝ የወገኝ ህዝብ እያለቀ ከእንግዲህ በኋላ ይህን የክፉ ስርዓት የሆነ መሳሪያ ይዤ አላገለግልም፣ የምታግዙን ከሆነ እየተጋገዝ ሀገራችን ነጻ እናውጣ ብሎ ወዲያውኑ የነበረበትን ኃይል ትቶ ወደ ጫካ ገባ።
በመሰረቱ የሻለቃ ማዕረግን በአማራ ክልል በሚገኙ ጀኔራሎች ያገኘው አስቻለው ደሴም ባለፉት ህዝባዊ የለውጥ እንቅስቃሴ ወቅት የከፈለውን መስዋዕትነት ታሳቢ በማድረግ የተሰጠው እንደሆነም ተገልጿል። የሻለቃ አስቻለው ደሴ የለውጥ ትግል እንደቀጠለ ነው። በ2008 ዓ.ም በምስራቅ በለሳ ተቋቁሞ በአርበኛ ረጋ የሚመራውን የለውጥ ቡድን በምክትል አዛዥነት እየመራ ግፍና በደል እየደረሰበት ያለውን ወጣት መቀስቀስና ማደራጀቱን ቀጥሏል። ውጤት የምናስመዘግበው በተናጠል ሳይሆን በአንድነት ስንታገል ነው የሚለው ሻለቃ አስቻለውም ለለውጡ ከፍ ያለ ዋጋ ከፍሏል።
በወቅቱ በአማራ ክልል ከፍተኛ የለውጥ እንቅስቃሴ ውስጥ ለተከታታይ 9 ወራት ከፍ ያለ ትግል ሲያደርግ ቆይቶም በባህር ዳር አካባቢ ስልክ ጠለፋ ተደርጎ በ2009 ዓ.ም መያዙን ምንጫችን ተናግረዋል።
ያዙት መሳሪያ ህዝቤን አላገልም፣ እንደውም ጫካ ውስጥ ገብቼ ህዝቤን ነጻ ወጣለሁ ብሎ በቃ ቀጥታ ወደ ጫካ ገባ ማለት ነው። ያው እንግዲህ 2008 ያው እንደምታውቀው የአረጋ ክፍለ ጦር የሚባል አለ እዚህ ወደ ምስራቅ በለሳ የሚባል ራሱን የቻለ የተቋቋመ ነው። በአብዛኛው የአማራ ሲሳደድና ሲገደል በአብዛኛው የአማራ ወጣትም ሞፈሩን እየተወ እርሻውን እየተወ ወደ ጫካ የገባበት ነው። ስልክ ጠለፋ ተደርጎ ነው የተያዘው። በስልክ ነው የተያዘው። ያው በትግል እንቅስቃሴ እንዳለ።
በዚህም በባህር ዳር መኮድ በሚባል የመከላከያ ካምፕ ለ17 ቀናት ያክል ከፍተኛ ድብደባ እየተፈጸመበት ጣና ሐይቅ አካባቢ በመውሰድ ያለህን የኃይል ብዛት አሳውቅ፣ አጋልጥ በሚል ቢያሰቃዩትና መከራ ቢቀበልም አንድም መረጃ አሳልፎም አልሰጠም። ከ17 ቀናት ቆይታ በኋላ ወደ አዲስ አበባ ማዕከላዊ በማምጣትም በምርመራ ስም በሃይላንድ ሙሉ ውሃ እያንጠለጠሉ ብልቱን እስከ ማንኮላሸት ድረስ የዘለቀ ከፍተኛ ጥቃት ፈጽመውበታል። ወደ ቅሊንጦም ተዛውሮም በእስር መቆየቱ ይታወሳል። ከተፈታ በኋላም በሕክምና ልጅ መውለድ እንደማይችል ማረጋገጡንም አስቻለው ራሱ ማስታወሱ አይዘነጋም። ህዝባዊ ትግሉ እያደገ መምጣቱን ተከትሎም መንግስት አማራጩ አሸባሪ ብሎ ያሰራቸውን የአማራና የኦሮሞ የሌሎችንም የግፍ እስረኞችን ለመፍታት አሸባሪው መንግስት ነው በማለት ወዶ ሳይሆን ተገዶ ሲሸነፍ ከተፈቱት በሺህ የሚቆጠሩ እስረኞች መካከል አስቻለው ደሴ አንዱ ነበር። ሻለቃ አስቻለው ደሴ በ2010 ዓ.ም መፈታቱን ተከትሎ መንግስት ችግሩን ካመነ አሸባሪው ራሱ መንግስት ነው ካለ የነጻነት ታጋዩማ የህዝቡን ሰላምና ደህንነት እንጂ ስልጣን አይፈልግም በሚል ከአማራ ክልልና ከፌዴራል መንግስት የሚመለከታቸው አካላት ጋር በመነጋገር የምህረት ደብዳቤ በማጻፍ ወደ ጫካ በማምራት አረጋን ጨምሮ በሺህ የሚቆጠሩ የትግል አጋሮቹን ወደ ባህር ዳር ይዞ ገባ። የሚገርም ደማቅ ህዝባዊ አቀባበልም ተደርጎላቸው እንደነበር ጓደኛው ተናግረዋል። በመቀጠልም ምንጫችን የፖለቲካ ቁማር ተፈጽሟል ሲሉ የገለጹት የአማራ ክልል መንግስት በነሻለቃ አስቻለውና አረጋ የገባውን ኃይል ወደ ግል ስራ የሚገባውን ፈቀደ። ቀሪዎቹንም ከክልሉ ልዩ ኃይል ጋር በፍላጎት በጣምራ እንዲሰሩ የመዋቅሩ አካል ማድረግ መቻሉ ተገልጿል። ታጋዮችንም እናንተም ለገበሬው ነው የታገላችሁት በሚል የአማራ ልዩ ኃይል መዋቅሩ አካል በማድረግ ደሞዝ እየተከፈላቸው በተለያዩ አካባቢዎች ምደባ እስከ መስራት መደረሱን የሻለቃ አስቻለው ጓደኛ ያስታውሳሉ። እነ ሻለቃ አስቻለው ተመድበው በቅንነትና በታማኝነት የአማራን ህዝብ ሰላምና ደህንነት በማስከበር ረገድ በከፍተኛ መነቃቃት እያገለገሉ ሳለ ባልታወቀና በድንገት ሰኔ 15 ቀን 2011 ዓ.ም በአማራ ከፍተኛ አመራሮች ላይ ጥቃት ተፈጸመ። ይህ የግድያ ወንጀል መፈጸሙን ተከትሎም መፈንቅለ መንግስት ነው የሚል ሽፋን በመስጠት ከባህር ዳር ውጭ በየስራቸው ተጠምደው የዕለት ተዕለት ስራቸውን እያከናወኑ ባሉበት ሁኔታ መንግስት በላያቸው ላይ ሌላ ኃይል በማምጣት ያለ ኃጢአታቸው ተኩስ ተከፍቶባቸው በለውጥ ሂደት ላይ የላቀ ድርሻ የነበራቸው ብዙዎች ተገደሉም ተሳደዱም። ምንጫችን እንደሚሉት ያለ ስራቸው እንዲሳደዱ ከተደረጉት መካከል አንዱ ሻለቃ አስቻለው ደሴ ነበር። የአማራ ክልል መንግስትም ከፌዴራል መንግስት ጋር በመሆን ለአማራና ለሀገራችን የሚሆነውን የለውጥ ቡድን መበተን አቋም ያለውን ማሳደድ ቀጠለበት። በወቅቱም በየሚኖሩበት ካምፕ የተረሸኑ ብዙዎች ናቸው። እነዚህ ወገኖች እናት አባት እንኳ ስራ ላይ ናቸው እያለ መገደላቸውን ያልሰማ ብዙ ያልተነገረላቸው በርካቶች ናቸው። ከነሻለቃ አስቻለው ደሴ ጋር ከተመደቡት ለአብነትም 37 ታጋዮች መካከል እንኳ የተረፉት ጥቂቶች ናቸው ይላሉ። ከሰኔ 15 ጀምሮ ጫካ የገባው አስቻለው ደሴም አሁንም ገና ለውጥ አልመጣም በሚል የከፋቸውንና ለአማራ የሚቆረቆሩትን እያሰባሰበ በተጠናከረ መልኩ የነጻነት ትግሉን ለማስቀጠል እየተንቀሳቀሰ ባለበት ሁኔታ መስከረም 26 ቀን 2012 ዓ.ም ምሽት ጀምሮ ወደ ደቡብ ጎንደር ዞን እብናት ወረዳ ደጋመልዛ አካባቢ ከፍተኛ የሆነ የአማራ ልዩ ኃይልን ልብስ የለበሰ የመንግስት ጦር አመራ። ወደ ስፍራው ያቀናውን ጦር የአካባቢው ህብረተሰብ ለማናገር ቢሞክርም ፈቃደኛ ሆኖ መልስ መስጠት አልቻለም። ይባስ ብሎ በእብናት ወረዳ ደጋ መልዛ ላይ በሻለቃ አስቻለው ደሴና በቤተሰቦቹ ቤት ላይ ተኩስ መክፈቱ ተሰማ። ተኩሱ እንደቀጠለ ነው። የሻለቃ አስቻለው ደሴ ቤተሰቦች ቆርቆሮ ቤት ከመንግስት ጦር በሚተኮሰው ጥይት ከጥቅም ውጭ ሆነዋል። የሻለቃው አባትም ተይዞ ልጆትን ያምጡ በሚል እንግልት ላይ ሳሉ መስከረም 27 ቀን 2012 ዓ.ም ረፋድ ላይ የመንግስት ጦር የተኮሰው ጥይት ኢላማው ተሳክቶለት ሻለቃ አስቻለው ደሴን ማግኘቱን ብሎም መግደሉን አረጋገጡ። የሻለቃውን መከበብ ሲከታተል የነበረው የአማራ ህዝብ የእረፍት ዜናውን ለመስማት ተገደደ። በዕለቱ የእብናት ደጋ መልዛ ህዝብም የጀግናው የሻለቃ አስቻለው አስከሬንን አሳልፎ አልሰጠም። ሰውነቱ በከፍተኛ ሁኔታ ደምቶ ስለነበር የሻለቃ አስቻለው ደሴ አስከሬን ወዳጅ ዘመዶቹም የዓላማ አድናቂዎቹና የአካባቢው ህዝብ በተገኘበት በደቡብ ጎንደር ዞን በእብናት ወረዳ ደጋ መልዛ አካባቢ እትብቱ በተቀበረበት በደረንኮ ማርያም መስከረም 27 ቀን 2012 ዓ.ም ከቀኑ 6 ሰዓት አካባቢ በከፍተኛ ሐዘን የቀብር ስነ ስርዓቱ መፈጸሙ ታውቋል። ህዳር 24 ቀን 2012 ዓ.ም እብናት ደጋ መልዛ ላይ የጋራ የለቅሶ ስነ ስርዓት ይደረጋል ተብሏል። የሻለቃ አስቻለው ደሴን መገደል የሰሙ የተለያዩ ግለሰቦችና ተቋማትም የተሰማቸውን ጥልቅ ሐዘን በተለያየ መንገድ ገልጸዋል። እንደ አብነትም ታጋይ አርበኛ አስቻለው ደሴም ገብርዬ በአማራነቱ ብዙ መከራዎችን አሳልፏል። በትግል ሕይወቱም በተለያዩ ውጊያዎች አማራን የሚያኮራ ገድሎችን ፈጽሟል። በተለይ ወሎ ምድረገኝ ከሚሴ የኦነግ ኃይል ንጹሐንን ሲጨፈጭፍ ገብርዬ መራር ተጋድሎ በማድረግ የኦነግ ኃይልን አሽመድምዶ የአማራን ሕዝብ ሕይወት ታድጓል። ይህንም ተጋድሎ የወሎ አማራ ሕዝብ ሲዘክረው ይኖራል። ገብርዬ ለአማራነት የሚያደርገው ተጋድሎም እንደ ወንጀል ተቆጥሮ ዛሬ ሕይወቱን እንዲከፍል ተደርጓል። ፈጣሪ ነፍስህን በገነት ያኑር፣ የከፈልክልንን መስዋዕትነት ግን አንረሳም በማለት ቀድሞ መግለጫ ያወጣው የአማራ ወጣቶች ማህበር በደሴ ነበር። በእስር ላይ ብዙ ሲሰቃይ ከቆየ በኋላ የተፈታው ጌታቸው ሽፈራው በበኩሉም በእስር ቤት ከተሰቃዩት ወንድሞቻችን መካከል አስቻለው ደሴ አንዱ ነው። አሳሪዎቹ በአስቻለው ላይ ብዙ ዘግናኝ ድርጊት ፈጽመዋል። በፍርድ ቤት እነ ዘርአይ ወልደሰንበት ሊያሸማቁት ሞክረው አልተሳካላቸውም። አስቻለው ከእስር ተፈቶ በከሚሴና አጣዬ የተቃጣውን ጥቃት ከመከቱት መካከል አንዱ ነው። ይህን ሁሉ ስቃይ ያየው ከእስር ቤት የተረፈው አስቻለው ዛሬ ተገደለ። ይህ የኋሊት ጉዞ መቼ እንደሚያቆም ይናፍቃል። ይህ የማሳደድ የመገዳደል አዙሪት መቼ ይሆን የሚያቆመው ሲል የተሰማውን ሐዘን በፌስቡክ ገጹ አስፍሯል። ሌላው የሻለቃ አስቻለው ደሴን መገደል ተከትሎ የተሰማውን ሐዘን የገለጸው ሞረሽ ከምከም ቃሮዳ የተባለ ጸሐፊ ሲሆን ሻለቃው ህወሓትን ካርበደበዱት አርበኞች መካከል አንዱ ነው ይላል። በግንቦት 7 ስም በአሳሪዎቹ በማዕከላዊ መሰቃየቱን በመግለጽ የትግልና የጦር ስልት አዋቂ ሻለቃ በደቡብ ጎንደር ላይ ፋኖን በማደራጀትና በማሰልጠን የላቀ ድርሻ እንደነበረው እንዲሁም በተለያዩ የአማራ አካባቢዎች በአማራ ጠል ኃይሎች የተቃጡ ትንኮሳዎችንና ጥቃቶችን እንደመከተ አስፍረዋል። በመጨረሻም ጸሐፊው እኔ መምከኔን በሕክምና አረጋግጫለሁ፣ ዘር መተካት አልችልም። ከዚህ በኋላ ጋብቻዬ ለአማራነት ነው፣ ትዳሬ ዘሬ አማራ ብቻ ነው እንዳለ የአማራውን ደህንነት ሳያይ ሻለቃ አስቻለው ደሴ መሄዱ እንዳሳዘናቸው አስፍረዋል። የአማራ ሚዲያ ማዕከልም በሻለቃ አስቻለው ደሴ መገደል የተሰማውን ልባዊ ሐዘን በመግለጽ ነፍስ ይማር ይላል። ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለትግል አጋሮቹና ለመላው የአማራ ሕዝብ መጽናናትን ይመኛል።